አርዕስተ ዜና። ሀገራዊ ምክክሩ የታለመለትን ዓላማ ላያሳካ ይችላል ሲል የመብቶችና ዲሞክራሲ እድገት ማዕከል ካርድ ገለጸ።
በክልሉ የሚገኙትን ታጣቂ ኃይሎች በአንድ መዋቅር ለማግኘት ጥረት እያደረገ መሆኑን የአማራ ክልል የሰላም ካውንስል አስታወቀ።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ህወሓት በሚያካሄደው ቀጣይ ጉባኤ ላይ አልሳተፍም አሉ።
ከውጪ የጋዛ የተኩስ አቁም ድርድር እንደገና እንዲቀጥል ኳታር፣ ግብፅና አሜሪካ ጥሪ አቀረቡ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀመረ።
የሰዓቱን ዜናዎች ወደ እናንተ በማድረስ በኩል ይድነቃቸው ተሾመና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳዬ አብረናችሁ ቆይታ እናደርጋለን።
እስከ ዜናዎቻችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቀጥታ ወደ ቀዳሚው ዜና ተሻገርን። ሀገራዊ ምክክሩ የታለመለትን ዓላማ ላያሳካ ይችላል የሚል ከፍተኛ ስጋት እንዳደረበት የመብቶችና ዲሞክራሲ እድገት ማዕከል ካርድ ገለጸ። ካርድ ይህንን ለማለት የቻልኩት ኮሚሽኑ ለቀረቡለት ጥያቄዎች በቂ ማብራሪያ ሳይሰጥና እርምት ሳይወስድ ወደ ቀጣይ የዝግጅት ምዕራፎች እየተሸጋገረ በመሆኑ ነው ብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን በበኩሉ እስካሁን በመጣንበት ሂደት ማህበረሰቡ ምን ያህል ምክክርና ሰላም እንደሚፈልግ በግልጽ ስላየንና ስለተገነዘብን ዓላማው እንደሚሳካ እርግጠኛ ነኝ ሲል ገልጿል። በጉዳዩ ላይ ባልደረባችን ሃይማኖት ደስታ ሰፋ ያለ ዘገባ አዘጋጅቷል፣ እንደሚከተለው ይቀርባል።
እስኪ እንመካከር እንመካከር፣ ምንድነው ነገሩ?
የኢትዮጵያ ሀገራዊ ምክክር ኮሚሽን እጅግ መሰረታዊ የሆኑ ሀገራዊ ልዩነቶችና አለመግባባቶችን ወደ ጠረጴዛ አምጥቶ ለመፍታት አስቻይ መፍትሄ እንደሚሆን ብሎም ሀገር ካለችበት ችግር ውስጥ እንደ መውጫ ቁልፍ ይሆናል ብለው የሚጠብቁ እንዳሉ ሁሉ አመሰራረቱ ጀምሮ በኮሚሽኑ ጉዞ ላይ የሚቀርቡ ቅሬታዎችን ተከትሎ በሀገራዊ ምክክሩ ስኬት ላይ ጥያቄ ያላቸው አካላት ጥቂት የሚባሉ አይደሉም። ከዚሁ ጋር ተያይዞ የመብቶችና ዲሞክራሲ እድገት ማዕከል ካርድ የኮሚሽኑ ያለፉት 2 ዓመታት ጉዞን አስመልክቶ ኮሚሽኑ ከሚመራባቸው መርሆች መካከል የግልጽነትና አካታችነትን በተመለከተ ያደረግኩት ባለው ጥናት ከግጭት ተዋናዮች ተሳትፎ ጋር የተያያዙ ጥያቄዎች አለመመለስ ምክክሩ ላይ ስጋት የሚፈጥር ነው ይላል። መንግስቱ አሰፋ የካርድ የፕሮግራም ክፍል ኃላፊ ናቸው።
ኢትዮጵያ ውስጥ ሰላማዊ የፖለቲካ እንቅስቃሴ ውስጥ ተስፋ ቆርጦ ጫካ የገቡ፣ violence የተስፋፋበት፣ physically አንዳንድ ቦታዎች የማይኬድበት ቦታ ነው ሁኔታ ነው ያለው ማለት ነው። ከጅምሩ ጀምሮ በተለያዩ አካላት ክፍተቶች እንዳሉበት ስናይ ነው የቆየ ነው ማለት ነው። ጥናቱ የሚያሳየው ያንን ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረመድህን ለቀረበው ጥያቄ በሰጡት ምላሽ ለታጣቂዎች ምንጊዜም ቢሆን በራቸው ክፍት መሆኑን አንስተው ተሳታፊ የሚሆኑበት አስቻይ ሁኔታ እንዲፈጠር ኮሚሽኑ አሁንም አበክሮ እየሰራ እንደሚገኝ አስረድተዋል።
የሀገራችንን ችግር ለመፍታት አማራጭ እንደሆነ በመረዳት ተሳተፉ እያለን እየጠበቅን ነው። እናምናለን። የሂደታችንን credible ነት፣ ተአማኒነት፣ አካታችነት አይተው ምቹ ሁኔታ ሲፈጠር armed group ኦቹም እንደሚገቡ እናምናለን። ሀገራዊ ጉባኤው ላይ እስከምንደርስ ድረስ ባሉት ጊዜያቶች በሙሉ የተለያዩ ጥረቶችን አድርገን እንመጣለን። መንግስትንም እናናግራለን፣ እነሱንም የምናናግርበት መንገዶች እየፈለግን ነው። ፍሬ የሚያፈራ ይሆናል ብለን ደግሞ እናምናለን።
በምክክሩ እንድንሳተፍ አልተደረግንም የሚሉ ላብነትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያነሷቸው ቅሬታዎች የሂደቱን አካታችነት በከፍተኛ ጥያቄ ውስጥ የሚጥሉት ሆኖ እንዳገኘው ካርድ ገልጿል። ኮሚሽኑ ግን ጥያቄውን ሙሉ በሙሉ አይቀበለውም።
የሃይማኖት ተቋማት ጋር ያሉትን ትንሽ ማስተካከያም clarify ላድርገው ብዬ ነው። Completely አልተሳተፍንም አይደለም። ምናልባት ልታዩት ትችላላችሁ። በበቂ ሁኔታ አላሳተፈ ነው እና በቂ የሚለውን ነገር ያው የእኛን አሰራር ስርዓት አስረድተናቸው ምንድን ነው በቂ፣ እንዴት ያለ ነው ምናምን የሚለውን ነገር ተመካክረን የምንወስነው ነው። Evolve እያደረገ ያለ ነገር ነው። አንድ ውሳኔ ላይ ስንደርስ ግልጽ እናደርገዋለን። ሌሎችም የሃይማኖት ተቋማትንም ተመሳሳይ የሆነ ጥያቄ ወደፊት ከማንሳታቸው በፊት አሁን በጋራም በተለያየ መልኩ እየተወያየ ነው የምንገኘው።
የአንዳንድ አካላት ያልተመጣጠነ ተሳትፎና ተጽዕኖን በተመለከተ ለቀረበው ስጋት የኮሚሽኑ ምላሽ ሂደቱ አካታች እንዲሆን 7 ከሚደርሱ ተባባሪዎች ጋር በጥንቃቄ እየተሰራበት ይገኛል የሚል ነው። ከዚሁ ጋር በተገናኘ ምክክሩ ከተለያዩ አካላት ተጽዕኖ ነፃ ለመሆኑን የሚያሳዩ የተአማኒነት ጥያቄዎች ምላሽ እንደሚሹ ካርድ አውስቷል። የኮሚሽነር ብሌን ምላሽ ግን ኮሚሽኑ ከማንኛውም የመንግስትም ሆነ ሌላ አካል ተጽዕኖ ነፃ መሆኑን የሚገልጽ ነው።
ሂደቱ በራሱ safeguard ነው። በግልጽ የተጻፈ ደብዳቤ ነው። ለማንም public የምናደርገው ነው። የሚመጡት ተወካዮች የተደበቁ አይደሉም፣ ግልጽ ናቸው፣ public ናቸው። በማህተም እንዲያውም በጣም careful ከመሆናችን የተነሳ text ብታደርግልን አንቀበልም። የምትወክለውን ሰው የሚወከለው ሰው በማህተም በመስሪያ ቤቱ ወይም በተቋሙ በማህበሩ ማህተም የመጣ ነው። እስካሁን ባለው ሂደት ላይ ግልጽ በማድረግ እንደዚህ safeguard ያለው process በማድረግ መንግስት ብቻ አይደለም ማንኛውም አካል ተጽዕኖ እንዳያደርግ ጠብቀናል እና እስካሁን ባየነው ማንም ተጽዕኖ ያደረገበት ሂደት አይደለም።
ኮሚሽኑ ለቀረቡለት ጥያቄዎች እርምት ሳይወስድ ወደ ቀጣይ ምዕራፎች እየተሸጋገረ በመሆኑ ሀገራዊ ምክክሩ የታለመለትን ዓላማ ላያሳካ ይችላል የሚል ከፍተኛ ስጋት እንዳደረበትም ካርድ አጽንኦት ሰጥቷል። ኮሚሽኑ በበኩሉ ዓላማው እንደሚሳካ እርግጠኛ ነኝ ሲል ገልጿል።
በተለያዩ ክልሎች ያሉ ባለድርሻ አካላቶችን፣ ህብረተሰብ ክፍል ተወካዮችን ባናገርንበት ምን ያህል ሰው ሰላም እንደሚፈልግ፣ ለሰላም ያለውን ቁርጠኝነት፣ ለመመካከር ያለውን ፍላጎት ስላየን ምክክሩ ይሳካል፣ እርግጠኞችም ነን ይሳካል ብለን እናምናለን። ግን እኛ ብቻ ሳንሆን ሁላችንም በጋራ ሰርተንበት ሁላችንም የኢትዮጵያ ሀገራዊ ምክክር የኔ ነው፣ የሚመካከረው የኔ ተወካይ ነው ብለን ያንን contribute አድርገን የሆነ ጊዜ ላይ የተግባባች ሁላችንንም የምትመስል አንዱን የፊት አንዱን የኋላ የማታደርግ ሁላችንም ኢትዮጵያውያንን ብለን የምንናገርባት የምናስባትን የምንፈልገውን ውሳኔዎች ያሳለፍንባት ሀገር እንደምትሆን እምነቱ አለን። እኛ ይሳካል ነው የምንለው።
የሚስተዋሉ ችግሮችን ኮሚሽኑ በቀጣይ ሊቀርፍ የሚችልበትን መንገድ እንዲያሳውቅም ይፋዊ የፊርማ ማሰባሰብ ሂደት መጀመሩን ካርድ ገልጿል።
የአማራ ክልል የሰላም ካውንስል በክልሉ የሚገኙትን ታጣቂ ኃይሎች በአንድ መዋቅር ለማግኘት ጥረት እያደረገ መሆኑን አስታወቀ። የክልሉ ሕዝብ ለካውንስሉ ተልዕኮ ስኬት ድጋፍ እያደረገ ቢሆንም በማህበራዊ ሚዲያ የሚሰራጩ አሉባልታዎች ለስራችን እንቅፋት እየሆኑብን ነው ሲል የምክር ቤቱ አመራሮች ለኢሳት ተናግረዋል። ማርዬ ፈንታው ዝርዝር ይዟል።
በአማራ ክልል የተፈጠረው የሰላም እጦትና አለመረጋጋትን በምክክር ለመፍታት ከህዝቡ የተወከሉ 15 አባላት ያሉት የሰላም ካውንስል መቋቋሙ ይታወቃል። የሰላም ካውንስሉ የፌዴራል መንግስቱን የአማራ ክልል መስተዳድርና ታጣቂ ኃይሎችን ለማነጋገር ተልዕኮ ያነገበ ሲሆን እስካሁን ባለው ሂደት ተስፋ የሚሰጡ ስራዎች መሰራታቸውን የአማራ ክልል የሰላም ካውንስል ዋና ሰብሳቢ የሆኑት አቶ ያየህራድ በለጠ ለኢሳት ተናግረዋል።
የመጀመሪያው ተልዕኮ የነበረ በሁለቱም ወገኖች በኩል ያለውን ችግር በድርድር እንዲፈቱት፣ በውይይትና በንግግር ብቻ እንዲፈቱት ነበረ የኛ ተልዕኮ። በዛ መሰረት ያንን ተልዕኮ ተቀብለን ያው በመጀመሪያ ደረጃ የሰላም ካውንስሉ አመቻችና አቀራራቢ ነው። የራሱ ተደራዳሪም አደራዳሪም አይደለም። ይሄ ሊታወቅ ይገባል። በዚህ በኩል መንግስት ተቀብሎታል። እነሱም በመግለጫ በተደገፈ እንቀበላለን እንዲሉ ግፊት እያደረግን ያለን።
አቶ ያየህራድ ጨምረው እንደገለጹት በክልሉ የሚንቀሳቀሱ ሁሉም የታጣቂ ኃይል አመራሮች በተበታተነ ሁኔታ ስለሚገኙ በአንድ መዋቅር አግኝቶ ለማነጋገር እንከን እንደገጠማቸው አመልክተዋል።
እንግዲህ ካውንስላችን መዋቅር ዘርግቷል። እስከ ቀበሌ ነው ያለ። ቀበሌ ያለው የካውንስል አባላት እስከ እነሱ ድረስ ራሳቸው ድረስ ያሉበት ቦታ ስለሆነ ያሉት አግኝተዋቸዋል። ያገኟቸውም በጎ ምላሽ ነው የሰጧቸው። በተናጥል ደረጃ ፋኖቹን ለማግኘት ብዙ ችግር የለም። በተናጠል ነው። እኛ በተናጠል የእነሱን ማግኘት አይደለም ትልቁ ነገር። አንዱ ነው አመራር ፈጥረው ለአማራ ሕዝብ ጥያቄ ነው የምንታገለው እስካሉ ድረስ ይህንን ትልቅ የሆነ ኃላፊነት ትልቅ የሆነ የካውንስሉን ጥሪ በአመራር ደረጃ ተቀብለው ፈቃደኛ መሆናቸውን እንዲገልጹ አመራር ጭምር እንዲመሰርቱ ነው የኛ ትልቁ ጥረት።
በሌላ መልኩ የሰላም ካውንስሉ የህዝብ ግንኙነት አመራር የሆኑት አቶ ያቸው ተሻለ በመንግስት በኩል መልካም ምላሽ መኖሩን አውስተው ነገር ግን የካውንስሉን ስራ የሚያደናቅፉ አካላት ከድርጊታቸው እንዲታቀቡ አሳስበዋል።
የድርድር ጥሪ ያቀረብነው እንደሚታወቀው በምትፈልጉት አደራዳሪ በምትፈልጉት ቦታ ለህዝቡ ሰላም፣ ህዝቡን ያለበትን ስቃይ ያለበትን መከራ ተረድታችሁ ጉዳዩ በድርድር ፍቱ የሚል ነው እንደ ማህበረሰብ ተወካይ ያቀረብነው። እንግዲህ ከዛ ተነስተን በክልሉ መንግስትም በፌዴራል መንግስትም እንደራደራለን። የተወሰነ ይሁንታ አግኝተናል። በፋኖ በኩል ደግሞ እየጠበቅን ነው ያለ። ስለዚህ በፋኖ በኩል ድርድሩን የተመለከተ እንደ ተቋም ሆኖ እስካሁን ያገኘነው ምላሽ የለም። እኛም ጥረታችን ነገ እያደረግን ነው የምንገኘው። ከዚህ ጋር ተያይዞ እንደ እንከን እንትን ያለብን ምናልባት ራሳቸውን ፋኖዎች እንደሚገልጹት የአማራ ፋኖ በጎጃምም የአማራ ፋኖ ህዝባዊ ድርጅት የሚል አደረጃጀት አለ። በተወሰነ እንደ እንከን በተቆጠረብን የገጠመን ነገር ቀድሞ ፍረጃ እኛን ከመፈረጅ የተቆጠቡ የፋኖ አደረጃጀት በዚህ አጋጣሚ ምስጋናችን ነው የምናቀርበው። ግን አንዳንዶቹ ቀድመ የመፈረጅ የማህበራዊ ሚዲያውን ወስዶ ከመንግስት ጋር የማያያዝ ነገር ምን ምን እሱ ለስራችን እንቅፋት ሆኖናል ማለት ነው።
በቅርቡ ጠቅላይ ሚኒስትር አብይ አህመድ ከፋኖ ታጣቂዎች ጋር ንግግር መጀመሩንና ሂደቱም እንደሚቀጥል መናገራቸው የሚታወስ ነው።
በሌላ ዜና ከባህር ዳር ሰባት ዓመት ማረሚያ ቤት ያመለጡ ታራሚዎች የከተማውን ጸጥታ መረበሻቸው ተገለጸ። ችግር ፈጣሪዎችን በቁጥጥር ስር ለመዋል ከተለያዩ የጸጥታ አስከባሪዎችና ከማህበረሰቡ ጋር በመቀናጀት የሕግ ማስከበር ስራ ተጠናክሮ እየተሰራ እንደሚገኝ የከተማው አስተዳደር ሰላምና ጸጥታ መምሪያ አስታውቋል። መሳይ ገዛኸኝ ተጨማሪ አላት።
በአማራ ክልል ትጥቅ ባነገቡ አካላትና በመንግስት የጸጥታ ኃይሎች እየተደረገ የሚገኘው ግጭት ባሳለፍነው ሳምንት አንድ ዓመት አስቆጥሯል። የክልሉ ምክር ቤት ባካሄደው ግምገማ ክልሉ በአንጻራዊ ሰላም ላይ እንደሚገኝ ገልጿል። በዚህ ጉዳይ ላይና ከማረሚያ ቤት ያመለጡ ታራሚዎችን በተመለከተ ኢሳት የክልሉ መዲና የሆነችውን የባህር ዳር ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ ጌትነት አናጋው አነጋግሯል። ኃላፊው ከተማዋ በእርግጥም አንጻራዊ የሚባል ሰላም ቢኖራትም እንኳን እንደ ባህር ዳር ከተማ ከሰባት ዓመት ማረሚያ ቤት ያመለጡ ከ2000 በላይ የሚሆኑ ታራሚዎች በከተማዋ ብሎም በክልሉ የጸጥታውን ሁኔታ እያደፈረሱ እንደሚገኝ ተናግረዋል። አክለውም የተወሰኑ ታራሚዎች በሕግ ክትትልና በፍቃዳቸው ቢመለሱም እንኳን የተቀሩት በወንጀል ድርጊቶች ላይ ተሰማርተው እንደሚገኙ አሳውቀውናል።
የጸጥታ ሁኔታው አሁን ከጊዜ ወደ ጊዜ የተሻለ የመጣበት ያለ ሁኔታ ነው ያለው። እነዚህ ወንጀለኞች ያው መጀመሪያም ለመታረም ዝግጁ ያልነበሩ፣ ከጥፋት መማር ያልፈለጉ ወደዚያ የሄዱ ሰዎች አሉ። ያ የተበተነ ኃይል አሁንም ክልሉን እያመሰ እያጠበጠ ያለ፣ በተለያየ ወንጀል ተጠርጥሮና ፍርደኛ ሆኖ ገብቶ የነበረ ማረሚያ ነውና ታራሚ ነውና እሱ በፈለግነው ልክ ወደ ምንፈልገው ተቋም አልመጣም።
ስለዚህም አሁናዊ የከተማዋ የጸጥታ ሁኔታን ለማስከበር ምን እየተሰራ እንደሚገኝ ኃላፊውን ጠይቀናቸዋል።
ያው ሕግ እያስከበርን ያለ ነው። ሕግም ስናስከብር በቅንጅት የክልሉ የጸጥታ መዋቅር አለ፣ የፌዴራል የጸጥታ መዋቅር አለ። በጋራ ሆነን ሕግ እያስከበርን ያለ ነው። Even ማህበረሰቡን በማደራጀት የብሎክ የቀጠና ጥበቃዎችን ሁሉ ህዝቡ በራሱ ከአካባቢ ፖሊስ ጋር እና ሰላም አስከባሪ ጋር በመቀናጀት ህግ እያስከበርን ያለ ነው።
አቶ ጌትነት አክለው በክልሉ ጥያቄ ያለኝ በማለት ትጥቅ ያነገቡ አካላት ግጭት የሚያስከትለው ሞትና ውድመት ስለሆነ የመንግስትና የክልሉን ሰላም ጥሪ እንዲቀበሉ ጥሪ አድርገዋል።
ከግጭት የሚተርፍ ነገር የለም። ከግጭት ኪሳራ ነው ያለው። ከግጭት ውድመት ነው ያለው። ከግጭት ሞት ነው ያለው። በዚህ ደግሞ የሚመጣ ለውጥ የለም። መምጣት ያለበት የክልሉ መንግስት የፌዴራል መንግስትም ያቀረበውን የሰላም ጥሪ በመቀበል ያንን በውይይት መፍታትና ትልቁ አማራጭ ይህ መሆኑን አውቆ ማንኛውም ጥያቄዎች የህዝብን ጥያቄዎች በውይይት መፍታት ሀቢት ወይም ልምድ አድርገን ብንሄድ ጥሩ ነው እና ስለዚህ ለግጭት እያደረጉ ያሉ ቡድኖችም መጀመሪያ ሰላሙን ከሰላም እንደምናተርፍ ታውቆ ለሰላሙ ቅድሚያ ሰጥቶ ወደ ሰላም ቢመጡና ጥያቄውን በሰላማዊ መንገድ የሚመለስበት መንገድ ቢያመቻቹ እላለሁ።
የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት ከጥቂት ቀናት በፊት በጦር መሳሪያ አያያዝና በተሽከርካሪዎች እንቅስቃሴ ላይ ገደብ ማስቀመጡ የሚታወስ ነው።
ህጋዊ ስርዓት ያልተከተለ የውጭ ሀገር ስምሪትና ስልጠና የሚሰጡ ተቋማትን መዝጋቱን የስራና ክህሎት ሚኒስቴር አስታወቀ። ድርጅቶቹን መዝጋት ያስፈለገው ስርዓት ለማበጀት ታስቦ እንደሆነም ሚኒስቴር መስሪያ ቤቱ ገልጧል። ተጨማሪ አለን። በርካታ ኢትዮጵያውያን በተለይ ሴቶች እህቶቻችን ከህጋዊ ባልሆነም የውጭ ሀገር ስራ ስምሪት ጋር በተያያዘ በርካታ ፈተናዎች እንዳስተናገዱ መረጃዎች ያሳያል። ይህንን ችግር ለመቅረፍም መንግስት የተለያዩ እርምጃዎችን ወስጃለሁ ቢልም አሁንም አያሌ ክፍተቶች እንዳሉበት አስተያየት ሰጪዎች ሲናገሩ ይደመጣል። ዘርፉ በቴክኖሎጂ፣ በፖሊሲና በህግ ማዕቀፎች በተመለከቱ ጉዳዮች ጠንካራ ባለመሆኑ በውጭ ሀገር የስራ ስምሪት ላይ ኢትዮጵያውያን በርካታ ሰብአዊና ኢኮኖሚያዊ ጉዳቶች እንዳስተናገዱ ይናገራል። የስራና ክህሎት ሚኒስቴር ክፍተቱን ለመሙላት ያለመ እንቅስቃሴ ላይ ትኩረት በማድረግ እየሰራ መሆኑን ሚኒስትሯ ሙፈሪያት ካሚል ተናግረዋል። የችግሩን አሳሳቢነት በመረዳትም ህጋዊ ስርዓትን ባልተከተሉ የውጭ ሀገር ስምሪትና ስልጠና የሚሰጡ ተቋማትን መዝጋታቸውን ሚኒስትሯ ለጋዜጠኞች በሰጡት መግለጫ አብራርተዋል።
በዚህ ጉዳይ ላይ ጥብቅ አቋም ነው ያለን። ደረጃውን ያልጠበቀ ስልጠና የሚሰጡ አካላትን ዘግተናል። ይሄን ዘግቶ ለመዝጋት ሳይሆን ስርዓት ለማስያዝ ዘግተናል። COC በገንዘብ እንዳይገዛ ለማድረግ የሚያስችል ቴክኖሎጂ እያለማን ያለ ነው። ጊዜያዊ መፍትሄ ደግሞ ሰጥተናል ማለት ነው። የከለከልናቸው ካሉ በዚህ ሂደት ውስጥ ያላለፉ ናቸው ማለት ነው፣ ወይም የታተሙ ወረቀቶች ናቸው ማለት ነው። ይሄን ወደፊትም አጠናክረን እንቀጥላለን።
የተዘጉት ተቋማት ህጋዊ ሂደትን ከተከተሉና ስራና ክህሎት ሚኒስቴር ባስቀመጠው መስፈርት የሚሰሩ ከሆነ የተዘጉት ተቋማት ዳግም ሊከፈቱ እንደሚችሉ ወይዘሮ ሙፈሪያት ካሚል ማረጋገጫ ሰጥተዋል።
የተዘጉ የነበሩ ተቋማት ባስቀመጥነው ስታንዳርድ ለመስራት ከተዘጋጁ እንዲከፈቱ መመሪያ አስተላልፈናል። ከነ ስታንዳርዱ ማለት ነው። በስታንዳርዱ መሰረት መስራት የፈለገ፣ ይሄ ቢዝነስ አይደለም። ይሄ የልጆቻችን ህይወት ጉዳይ ነው። ማነው የራሱን ልጅ እንደፈለገች ትሁን ብሎ ላክ ቢባል የሚልከው?
ይህ በእንዲህ እንዳለም ኢትዮጵያ በዓለም አቀፉ የክህሎት ተቋም 88ኛ ሀገር ሆና መመዝገቧን ሚኒስትሯ ጠቁመዋል። ኢትዮጵያ በዚህ ተቋም አባል ሀገር መሆኗ በክህሎት ውድድሮች ላይ ለመሳተፍ እንደሚያግዝ ወይዘሮ ሙፈሪያት አመልክተዋል። 47ኛው የክህሎት ውድድር የፊታችን መስከረም 2017 ዓ.ም ሲካሄድ ኢትዮጵያ በሶስት ዘርፎች እንደምትወዳደር ያገኘነው መረጃ ያመለክታል።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ህወሓት በሚያካሂደው ቀጣይ ጉባኤ ላይ እንደማይሳተፉ አስታወቁ። የክልሉ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በሚያካሂደው ጉባኤ እንደማይሳተፉ ትላንት ነሐሴ 2 ቀን 2016 ዓ.ም ለፓርቲው ሊቀመንበር በጻፉት ደብዳቤ አስታውቀዋል። አቶ ጌታቸው ረዳ የፓርቲው ማዕከላዊ ኮሚቴ ውሳኔ ያስተላለፈበትና የማያውቀው የምዝገባ እንቅስቃሴ እየተደረገ መሆኑንም ገልጸዋል። ጉባኤው የዴሞክራሲያዊ አካሄድና ህጋዊነት ዙሪያ የጋራ መግባባት ላይ ባልተደረሰበት ሁኔታ አልሳተፍም ማለታቸውን በትግራይ ቴሌቪዥን ይፋ በተደረገው ደብዳቤያቸው ተመላክቷል። አቶ ጌታቸው ህወሓት ሊያካሂደው ያሰበው ጉባኤ ፓርቲውንና የክልሉን ህዝብ አደጋ ላይ የሚከት ነው ሲሉም አስታውቀዋል። ፓርቲው ህጋዊ እውቅና እንዲያገኝ ለብሔራዊ ምርጫ ቦርድ የተጻፈው ደብዳቤ የሚሆን በህወሓት ስም የሚደረጉ የጉባኤ እንቅስቃሴዎች ፓርቲውን የማይወክሉና የአንድ ቡድን ህገወጥ እንቅስቃሴ በመሆናቸው እንደማይቀበሉትም ገልጸዋል።
በሌላ በኩል የኢትዮጵያ ዜጋዎች ለማህበራዊ ፍትህ ፓርቲ ኢዜማ ዋና ጸሐፊ አቶ አበበ አካሉ በገዛ ፈቃዳቸው ከፓርቲው መልቀቃቸውን ገለጹ።
አቶ አበበ አካሉ በማህበራዊ የትስስር ገጻቸው ባሰፈሩት ጽሑፍ እያደር በሚስተዋለው የፓርቲው አቋምና አጠቃላይ እንቅስቃሴ በኃላፊነትም ሆነ በአባልነት እንዳይቀጥሉ ምክንያት እንደሆናቸው ገልጸዋል። ላለፉት 5 ዓመታት የኢዜማ ዋና ጸሐፊ በመሆን ማገልገላቸውን የጠቀሱት አቶ አበበ ከሐምሌ 30 ቀን 2016 ዓ.ም ጀምሮ ከፓርቲው መልቀቃቸው ጠቁመዋል። በሌላ ዜና የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ ደስታ ጥላሁን በተመሳሳይ ከፓርቲው መልቀቃቸውን አሳውቀዋል። ደስታ ላለፉት 3 ዓመታት ከአባልነት አንስቶ እስከ ስራ አስፈጻሚነት ማገልገላቸውን ገልጸዋል። አሁን ላይ ድርጅቱን ሊያዘምኑና ዘመኑን የሚመጥን ቁመና እንዲኖረው ለማስቻል የተለያዩ ሀሳቦችን ብሰነዝርም አባላቱ ከቁም ነገር ወስደው ተግባራዊ ማድረግ አልቻሉም ያሉት ዋና ጸሐፊዋ፣ ይህም ስልጣን ለመልቀቅ እንዳደረሳቸው አመልክተዋል።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሰ የሚገኘውን የሰዓቱን ዜናዎቻችንን ነው። ወደ ሌላኛው መረጃችን እንለፍ። ከቅርብ ጊዜ ወዲህ የመሬት መንሸራተት በተከሰተባቸው አካባቢዎች በተደረገው ጥናት ከበልግ ወቅት ጊዜ ጀምሮ ከመደበኛው በላይ የዝናብ ስርጭት ሲታይባቸው እንደነበር የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። የተቋሙ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ በቀሩት ጊዜያት የክረምት ዝናብ ተጠቃሚነት በሆኑ አካባቢዎችም ከመደበኛ በላይ የዝናብ ስርጭት እንደሚኖር ጠቁመዋል። ሰላማዊት ሙልጌታ ዝርዝሩን ይዘዋለች።
ባለፉት ወራት በኢትዮጵያ አካባቢዎች ከፍተኛ ዝናብ መዝነቡን ተከትሎ በተከሰተው የመሬት መንሸራተት የዜጎች ሕይወት ማለፉና የንብረት ውድመት መከሰቱ ይታወቃል። ከዚሁ ጋር ተያይዞ ከኢሳት ዕለታዊ ጋር ቆይታ ያደረጉት የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ በዘንድሮው የክረምት ወቅት የመሬት መንሸራተት የተከሰተባቸው አካባቢዎች ከበልግ ወቅት ጀምሮ ከመደበኛ በላይ የሆነ የዝናብ ስርጭት ያስተናገዱ አካባቢዎች እንደሆኑ ገልጸዋል። ይህም በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 118 ሚሊ ሜትር መጠን ያለው ከፍተኛ ዝናብ ሲመዘገብ እንደነበር አመልክተዋል።
ስለዚህ እነዚህ አካባቢዎች ደግሞ እንግዲህ በርካታ አዲስ አበባ ዩኒቨርሲቲ ያጠናውን ጥናት በምንመለከትበት ወቅት እነዚህ አካባቢዎች የተለያዩ የሀገራችን አካባቢዎች ላይ ለመሬት መንሸራተት ተጋላጭ የሆኑትን የተለዩበት ሁኔታ ነው ያለው ማለት ነው። ስለሆነም ይህ አካባቢ እንግዲህ የተጋላጭ እንደሆነ ነው አዲስ አበባ ዩኒቨርሲቲና ሌሎች ተቋማትም ያጠኑት ጥናት የሚያመላክተው ማለት ነው። ስለሆነም ነገር ግን የነበረው ከበልግ ጀምሮ የነበረው ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ለዚህ ለችግሩ መፈጠር መንስኤ እንደሆነም ነው ማለት ነው ጥናቶች የሚያሳዩት።
በአየር ጠባይ ለውጥ ወቅት የሚከሰተው ድርቅ፣ ቅጽበታዊ ጎርፍ፣ የመሬት መንሸራተት እንዲሁም የሰደድ እሳት በዜጎች ላይ የሚያደርሰው ማህበራዊና ኢኮኖሚያዊ ጫና ቀላል የሚባል እንዳልሆነ ምክትል ዳይሬክተሩ ተናግረዋል። በሰው ሰራሽና በተፈጥሯዊ መንስኤ የአየር ለውጥ እንደሚከሰት የገለጹት ዶክተር አሳምነው በሰው ሰራሽ ምክንያት የሚፈጠሩ ችግሮች ለመቅረፍ መፍትሄ ያሉትን ጠቁመዋል።
በተለያዩ የሀገራችን አካባቢዎች ላይ የሚተከሉና ወደፊት የሚተከሉት የአረንጓዴ አሻራ መርሃ ግብር ማለት ነው። አንደኛው በተለይም የአፈር መሸርሸርን፣ እነዚህ ዛፎች በተለያዩ የሀገራችን አካባቢዎች ላይ በሚበዙበት ወቅት የአፈር መሸርሸርን በከፍተኛ ሁኔታ ሊከላከሉ ይችላሉ። የአፈር መሸርሸርን ከተከላከሉ ደግሞ እዛ አካባቢ ላይ የአፈር እርጥበት በከፍተኛ ሁኔታ እንዲጨምር አስተዋጽኦ ያደርጋል ማለት ነው። የአፈሩ እርጥበት ጨመረ ማለት በግብርናው ላይ በከፍተኛ ሁኔታ በግብርናው ምርትና ምርታማነት ላይ ከፍተኛ የሆነ ፋይዳ ሊኖር ይችላል። አፈር ወደ ሌሎች ሀገሮች እንዳይሄድ በሀገራችን እንዲቆይ ያስችላል ማለት ነው። እንደዚሁ ደግሞ የሙቀት በተለይም እንግዲህ አንደኛው መገለጫው የዚህ አየር ጠባይ መዋዠቅና መለወጥ በከፍተኛ ሁኔታ በዓለም አቀፍ ደረጃ የአየሩ መጠነ ሙቀት እየጨመረ ያለበት ሁኔታ ነው ያለው ማለት ነው። ስለሆነም እነዚህ የአረንጓዴ አሻራ መርሃ ግብር በምናከናውንበት ወቅት ይሄ ሙቀት በከፍተኛ ሁኔታ እንዳይጨምር ባለበት እንዲቆይ ወይም ደግሞ ለሰው ምቹ የሆነ ሙቀት እንዲኖረው አስተዋጽኦ ያደርጋል ማለት ነው።
ምክትል ዳይሬክተሩ አክለውም ቀሪ በሆኑ የክረምት ወራት በአብዛኛው የክረምት ዝናብ ተጠቃሚ በሆኑ አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ ስርጭት እንደሚኖር ጠቁመዋል።
ስለዚህ የሚኖረው የዝናብ መጠንና ስርጭት በክረምት ወቅት ለሚከናወኑ የግብርና የስራ እንቅስቃሴዎችን ለማከናወን እጅግ ከፍተኛ ጠቀሜታ ይኖረዋል። በሀገራችን በሚገኙ ወደ 12 ተፋሰሶች የውሃ አቅማቸው እንዲጨምር ከፍተኛ ጠቀሜታ ይኖረዋል ማለት ነው። በአንጻሩ ግን በተለይም በአዋሽ ተፋሰስ፣ በስምጥ ሸለቆና በአባይ ተፋሰስ አካባቢ የሚኖረው ተደጋጋሚነት ያለው ከባድ መጠን ያለው ዝናብ ቅጽበታዊ ጎርፍ እንዳያስከትል በተለይም በእነዚህ አካባቢዎች ላይ ያለውን የውሃ ከፍታ በየዕለቱ በቅርበት መከታተል ያስፈልጋል ማለት ነው። በአጠቃላይ በቀሪዎቹ የክረምት ወራት ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት በአየር ጠባይ ለውጥ ወቅት ለሚከሰቱ ቅጽበታዊ አደጋዎች ከተቋማት ጋር በትብብር እንደሚሰራ ምክትል ዳይሬክተሩ ገልጸዋል።
የጋምቤላ ክልል የገቢ አቅም እንዳያድግ ህገወጥ የወርቅ ዝውውር ከፍተኛ ችግር ነበር ተባለ። የማዕድን ምርት በሚከናወንባቸው አካባቢዎች የሚስተዋለውን ህገወጥ ድርጊት ለማስቆም ክልሉ ከባለድርሻ አካላት ጋር በቅንጅት እየሰራ እንደሚገኝ ገልጿል። ሙስጠፋ መሐመድ ተጨማሪ አለው።
እንደ ሀገር ትኩረት ከተሰጠባቸው ዘርፎች መካከል የማዕድን ዘርፉ አንዱ ነው። ኢትዮጵያም ከማዕድን ሀብቷ ተጠቃሚ ብትሆንም ካላት የሀብት መጠን አንጻር በሚፈለገው ደረጃ ተጠቃሚ ናት ለማለት አያስደፍርም። ማዕድን ምርት በሚከናወንባቸው አካባቢዎች የሚስተዋለው ህገወጥ የማዕድን ዝውውር በሀገር ሀብት ላይ ጉዳት እያደረሰ ይገኛል። ጋምቤላ ክልል ያለው የማዕድን ሀብት በተገቢው መልኩ ለሀገር ልማት እንዲውል ክልሉ በትኩረት እየሰራ እንደሆነ ተገልጿል። የክልሉ መንግስት የወርቅ ማዕድን ልማትን በማዘመን ሀብትን በአግባቡ አልምቶ ጥቅም ላይ እንዲውል ጥረቱን አጠናክሮ እየቀጠለ እንደሆነም ጋምቤላ ክልል የማዕድን ዘርፉ የገቢ አቅም እንዳያድግ ህገወጥ የወርቅ ዝውውር ከፍተኛ ችግር እንደነበር ያነሱት የክልሉ ማዕድንና ሀብት ልማት ኃላፊ አኳታቻም ናቸው። ህገወጥ አዘዋዋሪዎችና አምራቾች ላይ የክትትልና ቁጥጥር ስራ በመስራት እርምጃ እንደተወሰደም ኃላፊዋ ተናግረዋል።
በህገ ወጥ መንገድ እንግዲህ ከዚህ በፊትም ስናደርግ የነበረም ያው በቅርቡም ጊዜም እንደዛው እርምጃ የወሰንባቸው አሉ። ፍቃድ በመሰረዝና እስከ እንትን የሚጠይቅ ሁኔታ ሁሉ እስከዛ ሁሉ ደርሰናል። ምክንያቱም አንድ ህጋዊ ያልሆነ መንገድ ተፈጽሞ ካገኘ ነው ያለው የሚጠበቅብን ኃላፊነት በማውጣት እርምጃዎች የመውሰድ ሁኔታዎች አሉ። እስካሁን በዚህ አመት ወደ 200 ምናምን እርምጃ ወስደንባቸዋል። አንደኛው እነዚህም በትክክል አመርተው ወደ ባንክ የማያስገቡትን፣ በሌላ መንገድ የሚጠበቀው ውጤት ሳያቀርቡ ሲቀሩም እነዛም በማለት እርምጃ ወስደንባቸዋል። ነገም ቢሆንም እንደዛ አይነት ሲያደርግ ካገኘ ነው እንደ ቢሮም እንደዛ አይነት አቋም እንደ ክልልም እርምጃ የምንወስድበት ይሆናል ማለት ነው። ስለዚህ ቀጣዮቹም የጀመርናቸው እርምጃዎች የሚቀጥል ናቸው የሚሆነው፣ ይቀጥላሉ እርምጃዎቹ።
በጋምቤላ ክልል በኮንትሮባንድ የሚዘዋወረውን ወርቅ ለማስቀረት ከክልል እስከ ቀበሌ የተቋቋመውን ግብረ ኃይል ጨምሮ ባለድርሻ አካላት ትኩረት ተሰጥቶበት እየተሰራ እንደሚገኝ ኃላፊዋ አስታውቀዋል።
እንደ ክልል ምን ሰራን የሚለው ብዙ ስራዎች ተሰርተዋል። ምንድነው ያደረግነው? የተደራጀ ኮሚቴዎች አሉ። ይሄ እንግዲህ ኮማንድ ፖስት አባላት ከክልል እስከ ቀበሌ ድረስ የአንዳንዱ ባለበት ዘርፍ ይመለከተኛል በሚል የተዘረጋ እንትን አለ፣ መዋቅር አለ። ይሄ እንግዲህ ኃላፊነታቸው የሆነ ቦታ ላይ በስራው ላይ የሚፈጠር ክፍተት እንደዚህ አይነት ህገወጥ ንግድ የሚፈጽምበት ከተገኘ ወደ አሁኑ እርምጃ የመውሰድ ስልጣን አላቸው። በዚህም ላይም በየጊዜው ምን አዲስ ነገር አለ፣ ምን ተፈጠረ እንደ ዘርፍ የሚገመገምበት ሁኔታ አለ። ክልል፣ ዞን፣ ወረዳ እንደዛው አፈጻጸሙ በየጊዜ በዛ ሁኔታ ይገማገሙታል። ከዚህ የተነሳ እንግዲህ ያው የተሻለ ውጤት ለማስመዝገብ የተቻለበት ሁኔታ አለ።
በክልሉ ያለውን የማዕድን ሀብት በአግባቡ አልምቶ ጥቅም ላይ ለማዋል በሚደረገው ጥረት የሁሉንም ባለድርሻ አካላት ተሳትፎ እንደሚጠይቅ ኃላፊዋ አጽንኦት ሰጥተው ተናግረዋል።
የወርቅ ስራ ማለት ያው በአንድ ሰው የሚቻል ስራ አይደለም። አንደኛው እንደ ክልል እንደ ሀገርም ያው የሀገሪቱ አንዱ ምሰሶ ስለሆነ የግድ እያንዳንዱ ባለበት የራሱ ድርሻ እንዳለበት ኃላፊነት መውሰድ አለበት። ዝም ብለው ለአንድ ሰው የሚጣል ስራ አይሆንም። ሁሉም ሰው ያው ይመለከተናል የሀብታችን በሚል የአንዳንዱ የራሱ ድርሻ በመውሰድ ያው ስራውን መስራት ያስፈልጋል። ስለዚህ ከታች እስከ ላይ ወይ ከላይ እስከ ታች ቅንጅታዊ ስራ መፍጠር አለበት። አንደኛው እንደ አመራር ቁርጠኝነት፣ ቁርጠኛ አቋም መኖር ያስፈልጋል። ምክንያቱም በትኩረት ካልሰራ ነው ትንሽ ሊያስቸግር ይችላል። ስለዚህ ያው አንደኛ አቋም ያስፈልጋል፣ ሁለተኛ ቅንጅታዊ ያስፈልጋል። እነዚህ ሁሉ ከተደረጉ ከኛ በላይ የሚሆን ነገር አይኖርም።
የማዕድን ሀብት ባለባቸው አካባቢዎች ችግር እንዳይፈጠር ክልሉ ትኩረት ሰጥቶ እየሰራ እንደሚገኝም ተገልጿል።
የደቡብ ኢትዮጵያ ክልል መስተዳደር ምክር ቤት ባካሄደው 15ኛ መደበኛ ስብሰባ ውሳኔዎችን አሳለፈ። ምክር ቤቱ በመጀመሪያ በወቅታዊ ክልላዊ ጉዳዮች ላይ ውይይት ያደረገ ሲሆን፣ በዚህም ሀገራዊ የማክሮ ኢኮኖሚ ማሻሻያውን ተከትሎ የሚታዩ ህገወጥ የሸቀጦች ዋጋ ጭማሪ ቁጥጥር ያለበትን ደረጃ ገምግሞ በህገወጦች ላይ ጥብቅ ቁጥጥር እንዲደረግና እርምጃ እንዲወሰድም ወስኗል። በክልሉ በተለያዩ ቦታዎች የተከሰተውን የመሬት ናዳ ተከትሎ የተጎዱ የተፈናቀሉ ወገኖችን የአስቸኳይ ጊዜ ድጋፍ አቅርቦት ማሻሻል፣ በዘላቂነት ለማቋቋም የተዘጋጀውን እቅድ ፈጥኖ መፈጸምና ስጋት ባለባቸው የክልሉ አካባቢዎች የቅድመ ማስጠንቀቂያ ስራ መስራት እንደሚገባም ተወያይቶ አቅጣጫ አስቀምጧል። የመስተዳደሩ ምክር ቤት በሁለት ረቂቅ አዋጆች ላይ በዝርዝር ተወያይቶ ለክልሉ ምክር ቤት የመራ ሲሆን ሁለት ደንቦችን አጽድቋል። ምክር ቤቱ የክልሉን ሴክተር መስሪያ ቤቶች የ2017 በጀት ዓመት የካፒታልና የመደበኛ በጀት ድልድይ ላይ መክሮ ውሳኔ ማሳለፉን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመላክታል።
ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ላቀረበችው ጥያቄ በአጭር ጊዜ ውስጥ ምላሽ ለመስጠት እየተሰራ እንደሚገኝ የዓለም ንግድ ድርጅት የአክሽን ዲቪዥን ዲሬክተር ማይካ ኦሽካዋ ገለጹ። የንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ ከማይካ ኦሽካዋ ጋር በኢትዮጵያ የአባልነት ድርድር ላይ መነጋገራቸውን በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። የዓለም ንግድ ድርጅት አባል ለመሆን ጥያቄ ካቀረበች ረጅም ጊዜ የሆናት ኢትዮጵያ በአሁኑ ወቅት እየተገበረቻቸው ያሉ በርካታ የኢኮኖሚ ማሻሻያዎች የድርድሩ ሂደት በተሻለ ፍጥነት ለማጠናቀቅ እንደሚያግዙም ማብራራታቸውን አመልክተዋል። ስለሆነም በቀጣይ ለአምስተኛው የስራ ቡድን ስብሰባ የሚቀርቡ ሰነዶች ወደ ተግባር የገቡ በርካታ የፖሊሲ ማሻሻያዎችን ያካተተ እንዲሆን ከድርጅቱ ባለሙያዎች ጋር በመከለስ ላይ መሆኑንም ጠቁመዋል። ዲሬክተሯ በበኩላቸው ለኢትዮጵያ የአባልነት ጥያቄ እስካሁን በማነቆነት ከሚጠቀሱ የፖሊሲና የሕግ ጉዳዮች መካከል በቅርቡ የተካሄደው የማክሮ ኢኮኖሚ ማሻሻያ መልካም አጋጣሚ መሆኑን ገልጸዋል። በተጨማሪም የዓለም ንግድ ድርጅት ያለ ኢትዮጵያ ተሳትፎ ሙሉ አይሆንም ያሉት ዲሬክተሯ ድርድሩን በአጭር ጊዜ ለማጠናቀቅ በሴክሬታሪያቱ በኩል የቴክኒክ ድጋፎችን አጠናክሮ እንደሚሰጥ መግለጻቸውም አመልክተዋል።
አሜሪካ ከሰሃራ በታች ለሚገኙ የአፍሪካ ሀገራት የ536 ሚሊዮን ዶላር ሰብአዊ ድጋፍ ማድረጓን አስታወቀች። የሀገሪቱ ሲቪል ደህንነት፣ የዴሞክራሲና የሰብአዊ መብቶች ዋና ጸሐፊ ኡዝራ ዘያ በኬንያና በኢትዮጵያ ጥሩ ቆይታ እንደነበራቸውና ዘርፈ ብዙ ጉብኝት ማድረጋቸውን ተናግረዋል። በኢትዮጵያ ቆይታቸው ከውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ፣ ከፍትህ ሚኒስቴር ጌዲዮን ጢሞቴዎስና መንግስታዊ ካልሆኑ አካላት ጋር ውጤታማ ውይይት ማድረጋቸውንም ጠቁመዋል። የአሜሪካ መንግስትና የሲቪል ማህበረሰብ አጋሮች ከኢትዮጵያ ጋር በሰብአዊ ጉዳዮች ላይ በትብብር እንደሚሰሩም አመልክተዋል። ዋና ጸሐፊዋ ከኢትዮጵያና ከኬንያ በተጨማሪ ኮትዲቯር፣ ጊኒ፣ ሞሪታኒያ፣ ሞዛምቢክ፣ ናሚቢያ፣ ናይጄሪያና ጋምቢያን ጨምሮ በአፍሪካ በተለያዩ ሀገራት ጉብኝት ማድረጋቸውን ጠቅሰዋል። በሀገራቱ ባደረጉት ጉብኝትም የሲቪል ማህበረሰብ መሪዎች፣ ወጣት ስራ ፈጣሪዎችና የሌሎችን ሕይወት የተሻለ ለማድረግ የጋራ መፍትሄዎችን ለመፍጠር የሚሰሩ ጠንካራ ግለሰቦችን ማግኘታቸውንም ተናግረዋል። ከሰሃራ በታች ባሉ የአፍሪካ ሀገራት ከ38 ሚሊዮን በላይ በተለያየ ሁኔታ ከመኖሪያ ቤታቸው የተፈናቀሉ ሰዎች መኖራቸውን መረዳታቸውንም አንስተዋል። ከእነዚህም ውስጥ 30 ሚሊዮኑ በሀገራቸው ውስጥ የሚገኙ ሲሆን 8 ሚሊዮን የሚሆኑት ደግሞ ድንበር ያቋረጡ ናቸው ብለዋል። ኢትዮጵያ ከ1.8 ሚሊዮን በላይ የተለያዩ ሀገራት ስደተኞችን ተቀብላ እያስተናገደች እንደምትገኝም አውስተዋል። የአሜሪካ መንግስትም ከሰሃራ በታች ላሉ የአፍሪካ ሀገራት ለሰብአዊ ድጋፍ የሚውል አዲስ የ536 ሚሊዮን ዶላር ድጋፍ ይፋ እንዳደረገ መግለጻቸውን የአሜሪካ ውጭ ጉዳይ ሚኒስቴር መረጃ ያመላክታል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ የዜና ወጃ አሁንም እንደቀጠለ ይገኛል። አሁን ደግሞ የቢዝነስ ዘገባዎችን የምንሰማበት ሰዓት ላይ ነው የምንገኘው። ባልደረባችን ሙስጠፋ መሐመድ ዕለታዊ የቢዝነስ ዘገባዎችን ሊያደርሰን ስቱዲዮ ይገኛል። በቀጥታ ወደ ቢዝነስ ዘገባዎቹ ተሻገርን።
አሁን ደግሞ ወደ ዕለቱ የቢዝነስ ዘገባ እናልፋለን። ከዘገባዎቹ ጋር ሙስጠፋ መሐመድ። የኢንዱስትሪ ፓርኮችን ወደ ልዩ የኢኮኖሚ ዞን ለመቀየር እየተሰራ እንደሚገኝ ተገለጸ።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ ኢንዱስትሪ ፓርኮችን ወደ ልዩ የኢኮኖሚ ዞን ለመቀየር የሚከናወኑ ተግባራት በአጭር ጊዜ ውስጥ ውጤታማ እንዲሆኑ ይሰራል ብለዋል። የልዩ ኢኮኖሚ ዞንን አዋጅ ለመተግበር እየተማሩ መስራት እየሰሩ መማርን የሚጠይቅ በመሆኑ ሁሉም በኃላፊነትና በፍጥነት ለተግባራዊነቱ በቁርጠኝነት መስራት እንደሚጠበቅበት አስገንዝበዋል። የልዩ ኢኮኖሚ ዞን አዋጅ የሀገርን ኢኮኖሚ ለማሳደግ ቀልጣፋና አመቺ የኢንቨስትመንትና የንግድ ሁኔታን ለመፍጠር፣ መሰረተ ልማቶችን በተሻለ መልኩ ለማሟላት፣ የቴክኖሎጂ ሽግግርን ለማፋጠን፣ የስራ ዕድል ለመፍጠርና የአካባቢ ተጽዕኖን ለመቀነስ የሚል ዓላማ መያዙን የኮርፖሬሽኑ መረጃ ያመላክታል። መንግስት የቴሌኮሙኒኬሽንን ገበያ ለውድድር ክፍት በማድረጉ የዘርፉ ገቢ በከፍተኛ ደረጃ ማደጉን የኢትዮጵያ ኮሚኒኬሽን ባለስልጣን ገለጸ። የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሬባ በተጠናቀቀው የ2016 በጀት ዓመት የቴሌኮም ፍቃድ እንዲሁም የኢኮመርስን ስርዓት የሚያቀላጥፍ የፈጣን መልእክት አገልግሎት ፈቃድ ተሰጥቷል ብለዋል።
ከ4000 በላይ የተለያዩ አይነትና ሞዴል ላላቸው የቴሌኮም መሳሪያዎች ፈቃድ ሰጥቶ ወደ ሀገር ውስጥ እንዲገቡ አድርጓል ማለት ነው። በተጨማሪም የኢትዮጵያ ኮሚኒኬሽን ባለስልጣን የገበያውን የመቆጣጠር ስልጣንም ስላለው በአገልግሎት ሰጪዎች መካከል ፍትሐዊ የገበያ ውድድር መኖሩን ለማረጋገጥ የገበያ ጥናት በማካሄድ ከፍተኛ የገበያ ድርሻ ያላቸው አካላት እነማን ናቸው፣ የገበያ አይነቶቹ እነማን ናቸው የሚለውንም ነገርም በመለየት ደረጃ ሰርቷል። በተጨማሪም ደግሞ በሁለቱ ኔትወርኮች በሳፋሪኮም ኢትዮጵያና በኢትዮ ቴሌኮም ኔትወርኮች መካከል ለሚደረጉ ጥሪዎች የሚውል የ interconnection አዲስ ታሪፍ ከነበረው 25% የቀነሰ እንዲሁም በማድረግ የገበያ ጥናት በማድረግ ውሳኔ አስተላልፏል ማለት ነው።
በቴሌኮም አገልግሎት ሰጪ ተቋማት መካከል ፍትሐዊ የገበያ ውድድር መኖሩን ለማረጋገጥ የገበያ ጥናት መደረጉንም ጠቁመዋል። በተለይም የኮሚኒኬሽን ዘርፍ ገበያ ውድድር ክፍት መደረጉ የተጠቃሚዎችንና ከዘርፉ የሚገኘውን ገቢ ማሳደጉን ገልጸዋል። በዚህም ኢትዮ ቴሌኮም በመላ ሀገሪቱ 1500 ታወር መዘርጋቱንና የደንበኞችም ቁጥር ከ37 ሚሊዮን ወደ 76 ሚሊዮን ማሻቀቡን ጠቁመዋል። ሳፋሪኮም ኢትዮጵያ በበኩሉ ከ10 ሚሊዮን በላይ ደንበኞችን መመዝገቡን ገልጸው በኢትዮ ቴሌኮም እና በሳፋሪኮም መካከል ጤናማ የገበያ ውድድር መፈጠሩን ገልጸዋል።
ኢትዮ ቴሌኮም ካለው የታወር በተጨማሪ ሳፋሪኮም ኢትዮጵያም ወደዚህ ከገባ በኋላ ወደ 1500 ታወሮችን በመላ ሀገሪቱ ዘርግቷል። በአሁኑ ደረጃ ይህን በምናይበት ጊዜ በፊት ከነበረው መሰረተ ልማት እድገት አሳይቷል ማለት ነው። ስለዚህ ገበያውን ለውድድር ክፍት ማድረጋችን የቴሌኮም ዘርፉን በመሰረተ ልማት ደረጃም ከፍተኛ እድገትን አስመዝግቧል። በተጠቃሚዎች ቁጥር ከፍተኛ እድገትን እንድናስመዘግብ አስችሎናል። ከዘርፉም ደግሞ ከፍተኛ ገቢ እንድናገኝ አስችሎናል ማለት ነው። ይሄም መንግስት ለተለያዩ የልማት ሁኔታዎች ሊጠቀምበት የሚችል ሀብት መፍጠር እንድንችል ያስቻለን ነው ማለት ነው። በውድድሩ ደረጃም በአሁኑ ጊዜ በኢትዮ ቴሌኮም እና በሳፋሪኮም መካከል ጥሩ በሚባል ደረጃ የተረጋጋ የአገልግሎት አቅርቦት እና የውድድር ስርዓት እየተከተሉ እየሰሩ ያሉበት ሁኔታ ላይ ደርሰናል ማለት ነው።
ባለስልጣኑ በዘርፉ በዘረጋው የኮሚኒኬሽን አገልግሎት የቁጥጥር ስርዓት ከ170 ሚሊዮን ብር በላይ ገቢ መሰብሰቡንም ዋና ዳይሬክተሩ ለኢዜአ ተናግረዋል።
የአገልግሎት ጥራትን ከማረጋገጥ አኳያ የኢትዮጵያ ኮሚኒኬሽን ባለስልጣን በዚህ በ2016 በጀት ዓመት አዲስ የሞባይል ኔትወርክ ቁጥጥር መሳሪያ ገዝቶ ስራ ላይ አውሏል። ይህ መሳሪያ በአንድ ጊዜ እስከ 3 የሚደርሱ የሞባይል ኔትወርኮችን መቆጣጠር የሚያስችል ነው። እኛ ደግሞ አሁን ባለን ሁኔታ በአገሪቱ ውስጥ ሁለት የሞባይል ኦፕሬተሮች ናቸው ያሉት። ስለዚህ ከዚያም በላይ መቆጣጠር የሚችል ነው። በተለይም በሞባይል፣ በድምፅ፣ በኢንተርኔት፣ በጽሁፍ መልእክት ያሉ የጥራት አመላካቾችን መቆጣጠር የምንችልበት ደረጃ ላይ ደርሰናል።
ወደ ዕለቱ የውጭ ምንዛሬ መረጃዎች ስናልፍ በዛሬው ዕለት ባንኮች አንዱን የአሜሪካ ዶላር ከ100 እስከ 103 ብር ድረስ ሲገዙ ውለዋል። የዕለቱን ምንዛሬ ዋጋንና ከብሔራዊ ባንክ ያገኘነውን የወርቅ ግብይት መረጃ ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ ያዘጋጀነው የቢዝነስ መረጃ የተከታተላችሁትን ይመስል ነበር። ወደ ቀሪ ዜናዎች እንመለስ።
የውጭ ዜና። እስራኤልና ሐማስ የተቋረጠውን የተኩስ አቁም ድርድር እንደገና እንዲቀጥሉ ካታር፣ ግብፅና አሜሪካ ጥሪ ያቀረቡ። ሀገራቱ በጋራ ባወጡት መግለጫ እስራኤልና ሐማስ የተኩስ አቁም ስምምነት የሚያጠናቅቁበት፣ ታጋቾችንና እስረኞችን የሚፈቱበት ጊዜው አሁን ነው ብለዋል። ሁለቱ አካላት በስምምነት ማዕቀፎች ላይ ወደ አንድ ሀሳብ እንዲደርሱ ለወራት ጥረት መደረጉን የጠቀሰው መግለጫው ቀጣዩ ሂደት መሆን ያለበት የቀሩትን ስራዎች መፈጸም ነው ሲል አትቷል። መግለጫውን ተከትሎ እስራኤል ምላሽ ሰጥታለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ለጥሪው በሰጠው ምላሽ እስራኤል በሚቀጥለው ሳምንት በንግግሩ ላይ ለመሳተፍ የልዑካን ቡድን እንደምትልክ ገልጿል። ጋዛን የሚያስተዳድረው የፍልስጤም የፖለቲካ ቡድን ሐማስ ግን ይህ ዘገባ እስከተጠናቀረበት ሰዓት ድረስ ምላሽ አልሰጠም። እስራኤል በጋዛ ጥቃት ከከፈተች አንስቶ ከ39,700 በላይ ፍልስጤማውያን ተገድሏል ሲል የዘገበው አልጀዚራ ነው።
የሩሲያ መከላከያ ሚኒስቴር በአንድ ሌሊት 75 ድሮኖችን ማውደሙን አስታወቀ። ድሮኖቹ በሩሲያ ግዛት ጥቃት ለመሰንዘር ከዩክሬን የተላኩ መሆናቸውንም ሚኒስቴሩ ገልጿል። አንዱ ዓለም ተስፋዬ ተጨማሪ አለው።
በጋዛው ጦርነት ሳቢያ እምብዛም ትኩረት ያላገኘው የሩሲያና ዩክሬን ጦርነት 896 ቀናትን አስቆጥሮም መቋጫ አልተገኘለትም። ሰሞነኛው የሁለቱ ሀገራት የውጊያ ቀጠና በደቡብ ምዕራብ ሩሲያ የምትገኘው የኩርስክ ግዛት ናት። በዚች የሩሲያ ግዛት የዩክሬን ኃይሎች እስከ 10 ኪሎ ሜትር ድረስ ወደ ሩሲያ ዘልቀው መግባታቸው ተነግሯል። በኩርስክ ግዛት ላይ በሜካናይዝድ የታገዘ የማጥቃት ዘመቻ የከፈቱት 1000 የሚደርሱ የዩክሬን ተዋጊዎች ናቸው። በአካባቢው የተከፈተውን ጥቃት ተከትሎም ከ3000 በላይ ሰዎች መኖሪያቸውን ጥለው የሸሹ ሲሆን የግዛቲቱ አስተዳደርም የአስቸኳይ ጊዜ አዋጅ አውጇል። የሩሲያ መከላከያ ሚኒስቴር ድንበር ዘልቀው ጥቃት የከፈቱትን የዩክሬን ኃይሎች ለመመከት ሁሉንም አይነት መሳሪያዎችን ጥቅም ላይ እያዋልኩ ነው ብሏል። የዩክሬን ኃይሎች በኩርስክ ግዛት በኩል እንዴት ገቡ የሚለው ጉዳይ እያነጋገረ ሲሆን በተለይም በአካባቢው ያለው የነዳጅ መስመር ከጥቅም ውጪ ሊሆን እንደሚችል ተገምቷል። አንዳንድ ዘገባዎችም የዩክሬን ኃይሎች ቢያንስ ሁለት የሩሲያ መከላከያ ምሽጎችን ሰብረው መግባታቸውን አስነብበዋል። ግስጋሴው ያተኮረው በተለይም ከዩክሬን ድንበር 8 ኪሎ ሜትር ርቀት ላይ በምትገኘው 5000 አካባቢ ነዋሪዎች በሚገኙባት የሱድዛ ግዛት እንደሆነም ተነግሯል። ፕሬዚዳንት ቭላዲሚር ፑቲን ጥቃቱን ወደ ሁሉን አቀፍ ጦርነት እንድንገባ የሚያደርግ ትንኮሳ ነው ሲሉ ገልጸውታል። ፕሬዚዳንቱ ከሀገሪቱ ከፍተኛ የመከላከያና የጸጥታ ኃይል አመራሮች ጋር ባደረጉት ስብሰባ በኩርስክ ግዛት ውጊያ የከፈተው የዩክሬን ጦር በፍጥነት እንዲደመሰስም አዘዋል። ከዩክሬን በኩል ስለ ጥቃቱ እስካሁን ይፋዊ መግለጫ ባይሰጥም ሩሲያ ግን ዩክሬን ላይ ከባድ ኪሳራ እያደረስኩ ነው ብላለች። ባለፉት 24 ሰዓታት ብቻ የዩክሬን ጦር አራት ታንኮችን ጨምሮ ከ280 የሚበልጡ ወታደሮችንና 27 የታጠቁ ተሽከርካሪዎችን በኩርስክ አካባቢ እንዳጣ ሩሲያ ገልጻለች። በተጨማሪም የሩሲያ አቪዬሽን የዩክሬን ተጠባባቂ ወታደሮችን በአጎራባች ሱሚ ግዛት እንደደበደበ ሚኒስቴሩ አክሏል። ኪየቭ ወደ ሩሲያ ዘልቃ ጥቃት የፈጸመችው በዶኔስክ ግዛት እየደረሰባት ያለውን ጉዳት ለመቀነስና አቅጣጫ ለማስቀየር በማለም እንደሆነም ተነግሯል። ሩሲያ ከዚህ ቀደም ግዛቷን ዘልቀው በመግባት ጥቃት ለመፈጸም የሞከሩ የዩክሬን ወታደሮችን ፈጣን እርምጃ በመውሰድ ከሀገሯ ማስወጣቷ የሚታወስ ነው። በሌላ በኩል የሩሲያ መከላከያ ሚኒስቴር በአንድ ሌሊት 75 ድሮኖችን አውድሜያለሁ ብሏል። ድሮኖቹ በሩሲያ ግዛት ጥቃት ለመሰንዘር ከዩክሬን የተላኩ መሆናቸውንም ሚኒስቴሩ ገልጿል። ሚኒስቴሩ ባወጣው መረጃ ተመተው ከተጣሉት ድሮኖች መካከል 26ቱ በቤልጎሮድ ግዛት በኩል የተላኩ ናቸው ብሏል። አምስቱ ደግሞ በኩርስክ ግዛት አቅጣጫ የገቡ ሲሆን ከ19 የሚልቁት ደግሞ በሌፕሴክ ግዛት በኩል የመጡ ናቸው ተብሏል። ዘገባው የአልጀዚራና ስፑትኒክ ነው።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርስ የነበረው የሰዓቱ ዜናችን በዚሁ ተጠናቀቀ።
ከሰዓቱ ዜናዎች ጋር መስከረም አዲሱ እንዲሁም እኔ ይድነቃቸው ተሾመ፣ በቢዝነስ ዘገባው ሙስጠፋ መሐመድ፣ በምልክት ቋንቋው ዳዊት ጎሳዬ ከኛ ጋር ቆይታ አድርጓል። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር።